የሙስሊም መፍትሄ አፈላላጊ ኮሚቴ አባልና የተለያዩ እስላማዊ መጽሐፍት ደራሲ እንዲሁም የእምነቱ አስተማሪ የሆኑት ኡስታዝ አህመዲን ጀበል ከ3 ሳምንት በፊት በሞጣ እንደነበሩ፣ የተለያዩ ሚስጥራዊ ስብሰባዎችን በከተማዋ ሲያደርጉ እንደነበርም የአደባባይ ምንጮች ገልጸውልናል። በሞጣ ሰሞኑን የተከሰተውን የመስጂዶችና የሱቆች መቃጠል ተከትሎ ህዝበ ሙስሊሙ ለተቃውሞ እንዲነሳ በስፋት በማስተባበር ላይ የሚገኙት ኡስታዙ በሞጣ ያደረጉት ሚስጥራዊ ስብሰባ ዋነኛ አጀንዳ ምን እንደነበር አልታወቀም። ይሁንና ከነባሩ የኢትዮጵያ የሱኒ አስተምህሮ መምህራን ወጣ ያሉ፣ ሰላምን፣ አብሮነትን፣ መከባበርን ከሚያውቁና ከሚረዱ አስተዋይ ሸሆችና ኢማሞች የሱኒ አስተምህሮ ውጭ በከተማው እያቆጠቆጠ የመጣውና በአካባቢው ያለውን ሰላማዊ ሕይወት በመረበሽ በክርስትናና በእስልምና መካከል ውጥረት ሰፍኖ ህዝቡ በቋፍ እንዲኖር ካደረገው መንስኤ ጀርባ የነ ኡስታዝ አህመዲን ጀበል እጅ ምን ያህል አለበት የሚለውን ብዙዎች በመጠየቅ ላይ ይገኛሉ። አህመዲን ጀበል በተለይም በሙስሊሙ መፍትሄ አፈላላጊ ኮሚቴ ውስጥ በነበራቸው እንቅስቃሴ ለእስር ከመዳረጋቸው ባሻገር በቅርቡ ጠቅላይ ሚኒስትር አብይ አህመድ ከኖቤል ሽልማት በተመለሱበት ዕለት በክብር እንግድነት ለመቀበል ከብዙ ወገኖች ጋር በተገኙበት አየር ማረፊያ ቀዳማዊት እመቤት ዝናሽ ታያቸው ለመጨበጥ የዘረጉትን እጅ ላለመጨበጥ አንገታቸውን ጎንበስ አድርገው በማሳለፋቸው የመነጋገሪያ አጀንዳ ሆነው
እንግዲህ በትችቶችን አስተናግደዋል። እንደውም ስሙ ከአሸባሪ ቅር እንደማይለው ተስፋ አድርጋለሁ። ይህንን ስለተጠቀምኩ ያየሁትን ነው፣ ማብራሪያም እንዲሰጡ ነው። ከዛ ጋር ስሙ ተነስቶ እንደውም ቀደም ብሎ ሞጣ፣ ጎጃም ሞጣ ውስጥ ነው መስጊዱ ጋየው እና ከዛ ቀደም ብለው እዛ አካባቢ ታይተዋል የሚል ነገሮች ሰምቻለሁ። ከአክቲቪስት ጀዋር መሐመድ ጋር ስሙ ተያይዞም እንደዚሁ ይነሳ ሰምቻለሁ። እና ምንድን ነበር የነበረው ነገር?
እኔ ሞጣ ሄጄ አላውቅም እስከዛሬ በህይወት ዘመኔ ማለት ነው። ሞጣ ሄጄ area ውንም አላውቅም። ምንድን ነው ግን አንዳንድ ሰዎች ያው politically የተፈጠረውን ክስተት ሽፋን መስጠት የፈለጉ ሰዎች አሉ። ከተቃጠለው በላይ ጉዳዩን አድበስብሰው ማለፍ የሚፈልጉ ሰዎች ናቸው የበለጠ አደገኞቹ። ድርጊት አድራጊዎቹ ተናደው ስሜታቸው ተነስቶ ተቀስቅሰው ሊሆን ይችላል። ይህን እያወቁ ጉዳዩ ላይ ትምህርት ወስደን መሰል ነገር እንዳይደገም ለማድረግ ሲቻል ይህን ለማዳፈን የተነሳ እኔ ላይም ይሁን የተለያዩ ሰዎች ላይ የሚወረወሩ ሂደቶች ተራ አሉባልታና መሰረት የሌላቸው ነገሮች ነው። ግን በዋናነት አሁን የሚሉ ሰዎች እስቲ እንያቸውና በሌላ angle አንድ መስጊድ ቢቃጠልና አህመዲን እንደዚህ ቢናደድ ትክክል ናቸው። ሁለት ቢሆን ሶስት ቢሆን natural። 34 ሲደርስ ይህን 34 መስጊድ ተቃጠለ ብለው ዘግባችኋል ወይ? ሚዲያ የያዛችሁ ሰዎች አሁን ለምን ተናገርክ ለምን ተቃወምክ ብለው ጣት የሚቀስሩ ሰዎች እናንተ ይሄ ሲሆን ይሄ ነገር ለሀገር ጉዳት ነው ብላችሁ ሰርታችኋል ወይ ነው። አሁን ለምሳሌ አማራ ክልሉን ብንወስድ 21 ናቸው። እኔ እንዲህ ከመናገሬ በፊት ለምሳሌ የዛሬ ዓመት አካባቢ እስቴ ዙሪያ ላይ እስቴ በደቡብ ጎንደር ዞን በእስቴ ከተማ ቀበሌ 1፣ ቀበሌ 2፣ ቀበሌ 3 መስጊዶች ሲቃጠሉ በቦታው በአካል ሄደን እንደ መፍትሄ አፈላላጊ ኮሚቴ አራት ሆነን እንዴት ተቃጠለ፣ ማን ያቃጠለው፣ በወቅቱ የክልሉ ጸጥታ ዘርፍ ኃላፊ የነበሩት ጀነራል አሳምነው ጽጌ ቢሯቸው ባህር ዳር ሄደን ከዛም አልፎ የከተማው አስተዳደሮችን እስቴ ከተማ አናግረን ህብረተሰቡ ምን ተደረገ ብለን ጠይቀን በቪዲዮ ቀድተን መተን ይሄ ነገር መፍትሄ ማግኘት አለበት ብለን ጥሪ አቅርበናል። የሙስሊሞች ሱቅ እየተለየ ተቃጠለብን ብለው የተቃጠሉ ሱቆችን ተነጋግረናል። የተለያዩ ነገሮች ሲሆን ዛሬ በስቴው ላይ ሲጀመር ቢቆም ኖሮ ቢቸና ላይ መስጊድ ላይ ቦምብ ተወርውሮ ሁለት ሰው ባልሞተ ነበር። ይህን ዘግባችኋል ወይ? ይህንን የሚያወሩ ሰዎች እስቴው ላይ 3 መስጊድ ተቃጠለ። በጭልጋ ወረዳ ብቻ 10 መስጊድ ተቃጠለ። ዝም መባል አለበት? እሱ ብቻ አይደለም። አሁን የሰሞኑን ምን ያወራሉ? እናሰራለን፣ እናዋጣለን፣ እኛም ተቆርቋሪ ነን። እውነት ከሆነ በጣም ደስ ይለኛል። እስቴው የዛሬ ዓመት የተቃጠለው መስጊድ አልተሰራም፣ ባለበት ነው። በወቅቱ የአማራ ክልል ኮሚኒኬሽንም ህዝቡ አዋጣ ምናምን አለ። Practically ሄደው ማየት ይቻላል። ዛሬ ድረስ አልተሰሩም። ቢቸና ላይ ቦምብ ተወርውሮ ሰዎች ሲሞቱ ይሄን ያደረጉ ሰዎች ተይዘው ለህግ አልቀረቡም። ሰሞኑን በሞጣ ላይ በተከሰተው ጉዳይ ላይ ዝም ብዬ አይደለም ማውራው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ ያለበት፣ ከዛም አልፎ የኦርቶዶክስ ቤተክርስቲያን ሶስት ጳጳሶች ባሉበት፣ የሃይማኖት ጉባኤ የኢትዮጵያ ሃይማኖቶች ጉባኤ ጸሐፊ ያለበት ሰባት አካባቢ ሆነው እስቴው ሞጣ ሄደው ክስተቱ እንዴት ተፈጸመ ብለው ሙስሊሞችንም ክርስቲያኖችንም ሰብስበው የመጡትን ሪፖርት እኔ ቦታው ላይ እዚህ ኢትዮጵያ እስልምና ጉዳዮች ቁጭ ብዬ ሰምቼዋለሁ። ሆነ ተብሎ ታቅዶ የተሰራ ድርጊት ነው። ይህንን እስካልተቀበልንና ጉዳዩ መፍትሄ እንዲያገኝ ካላረግን ጥፋቱ ከፍተኛ ነው። ለምሳሌ ይሄ ክስተት ከመሆኑ በፊት የሞጣውን ከ3 ሳምንት በፊት ክርስቲያኖችን ሰበሰቡና በስታዲየም ውስጥ በሰንበት ቀን ስራ መስራት ትክክል አይደለም፣ ክልክል ነው በሃይማኖታችን ብለው አስተማሩ። የመንግስት አካል ባለበት ትምህርቱ ተሰጠ። ትምህርቱ ከተሰጠ በኋላ ክርስቲያኖቹ የሚያምኑትን ማስተማራቸው መብታቸው። ከሳምንት በኋላ ግን ወጣቶች ተደራጅተው በየሱቁ በየቤቱ እየሄዱ ወፍጮ ቤት ያለህም ወፍጮ ቤት ዝጋ፣ ሱቅ ያለህም ዝጋ፣ ሰንበት ነው ተጀመረ። ለክርስቲያኖች በፈለጉበት አምነው ካደረጉ መብታቸው። ሙስሊሞች ጋር መጥተው ይሄን ሲያደርጉ ስልክ እየደወሉ ሲያስፈራሩ፣ ጫና ሲያደርጉ ሄደው ለከተማ አስተዳደር አመለከቱ። መፍትሄ አልተሰጠም። ይሄ ከተደረገ ከ2 ሳምንት በኋላ ነው ይሄ ክስተት የመጣው። ይሄ ክስተት ሲመጣ ሙስሊሞቹ እንከላከል ወይ ብለው መስጂዳችንን እንከላከል ወይ ብለው ውይይት አደረጉ። ሰው በህጋዊ መንገድ ያለው መሳሪያ ይዘን አንድም ገለን ሞተን መስጊዳችንን እንጠብቅ አሉ። እኛ መግደልም መሞትም ለሃይማኖታችን መስጂዳችንን ለመጠበቅ መጡብን እንጂ አልመጣንባቸው እናድርግ ብለው ተስማሙ። በኋላ ላይ ግን ብዛት ያለው ሰው ሲመጣ ይህን ሁሉ ሰው ጋር መጋደል ውስጥ ከገባን ኢትዮጵያ ውስጥ የሃይማኖት ጦርነት የሚል መልክ ሊይዝ ነው። አይናችን እያየ መስጊዳችን ይቃጠል ብለው ዝም ብለው አሳለፉ። ይሄ ከመሆኑ በፊት ዝም ብለን አይደለም፣ የሚመለከተው የመንግስት ክፍል አለ። ክስተቱ ገና በጀመረበት የመጀመሪያ ሰዓት ላይ ይህንን በሰማንበት ሰዓት ላይ ኡስታዝ አቡበከር የኢትዮጵያ መፍትሄ አፈላላጊ ኮሚቴ ጸሐፊ ለምክትል ጠቅላይ ሚኒስትሩ ደውሏል። አቶ ደመቀ አስቁሙ፣ ይሄ ነገር ወዳልሆነ መንገድ ይሄዳል። ለክልሉ ጸጥታ ዘርፍ ኃላፊ ደውሏል። ያኔ ገና አንድ መስጊድ አልተቃጠለም። ለዲያቆን ዳንኤል ክብረት በቤተ ክርስቲያን በኩል ይሄን አስቁሙ ብሎ ደውሏል። ለተለያዩ ሰዎች ተደውሏል። ገና ህንፃ በተቃጠለ ሰዓት ወደ መስጊድ ሳይመጣ 11 ሰዓት የተጀመረው ማታ 3 ሰዓት ነው ልዩ ኃይል የገባው። እሱ ብቻ አይደለም። ሰዎቹ ምን ብለው ተናገሩ? ሪፖርቱ ላይ የኢትዮጵያ እስልምና ጉዳይ ውስጥ በቀረበው ሪፖርት ላይ እንደውም መስጊድ አሰሩልን ብለን እኛ አንጠይቅም፣ ግን እውነቱ ይውጣልን፣ ተለይተን target ተደርገን ተጠቅተናል። የከተማው አስተዳደር አቤቱታ ብለን ቆሞ ነው ያየን። ጋዝ ሲያቀብሉ የነበሩ ፖሊሶች አሉ። ይህን ቄሶቹም ሰምተዋል። የሃይማኖት ጉባኤ ሰዎች ሰምተዋል። የኢትዮጵያ እስልምና ጉዳዮች የላካቸው ሰዎች ያቀረቡት ሪፖርት ነው። እኔ ቦታው ላይ ተገኝቼ የሚመለከተው ከላይ ከምክትል ጠቅላይ ሚኒስትሩ ጀምሮ ቀድሞ ተነግሯቸው መፍትሄ መውሰድ ካልቻሉ፣ የክልሉ ጸጥታ ዘርፍ ኃላፊ ተነግሮት መፍትሄ መውሰድ ካልቻለ፣ ከዛ በፊት በተደጋጋሚ ሲደረግ ያ ያደረጉትን ያንን ያደረጉ ሰዎችን ይዘው ለፍርድ ሳያቀርቡ የእስቴው ላይ ጥፋተኞቹ እውነተኛ ቅጣት ቢያገኙ ኖሮ ሰው ይማርበትና ይቆማል። ዛሬም ማድበስበስ ከተፈለገ ይሄ ሁሉ ሲሆን ችግር የለውም እናቃጥላለን፣ እኛ እንደዚህ እንገነባለን፣ አብረውነታችን ምናምን፣ ይሄ ወሬ ነው። የእውነት ሆኖ በተግባር መታየት አለበት። እውነት ከሆነ ይሄ ሁሉ ሰው ወጥቶ ያን ሁሉ መስጂድ ሲያቃጥል ተው ብሎ የሚያስቆም ሰው እንዴት ጠፋ? የመንግስት አካል ይቅር ህብረተሰብ ውስጥ እንዴት ጠፋ? ይሄ እኮ ትልቅ ጥያቄ ነው። አቃጥለው ሆቴልን ማርዘነብንና መስጊዶችን አቃጥለው የሚጨፍር ትውልድ ሲፈጠር አስተሳሰቡ ከየት መጣ ነው basic ጥያቄው። ከዚህ በፊት ለሀገር ሰላም ብለን በተደጋጋሚ ይሄ ሲፈጠር ዝም ብለናል። በአካል ሄደን ይሄን ጉዳይ መፍትሄ ፍቱ ብለን አውርተናል። የሚመለከተው የመንግስት አካል ሰላም ሚኒስተር ጋር ይሄን ጉዳይ handle አድርጉ ብለናል። ለጠቅላይ ሚኒስትሩም ይሄን ጉዳይ መፍትሄ ያገኝ ብለናል። መንግስት በተለያዩ ምክንያቶች ሌላም አጀንዳ ኖሮትም ይሁን ቅድሚያ ለሌላ ሰጥቶ ምንም ይሁን የክልሉም ይሁን የፌዴራሉ በዚህ መንገድ ችላ ካለ እና መፍትሄ ካላገኘ 34 ተቃጠለ 35ኛ እያለ ይቀጥል ብለን ማቃጠል ብቻ አይደለም። የሞጣ ከተማ መስጊድን አቃጥለው የኢማሙን ያሰጋጁን ቤት ሄደው ተኩስ ከፍተው ቤቱን አቃጥለዋል። ሰዎቹ አምልጠው ነው። ይሄን የኢትዮጵያ እስልምና ጉዳዮች ሄደው መጠየቅ ይቻላል። ሪፖርቱ ላይ የነበሩ በቦታው የሰሙ የኦርቶዶክስ ቤተክርስቲያን ተወካዮችን መጠየቅ ይቻላል። የመንግስት አካል ባለበት ነው። የፖሊስ አካል ጋዝ አቀበለ ተብሎ ህብረተሰቡ ይህንን ቅሬታ ሲያሰማ የክልሉ ጸጥታ ዘርፍ ኃላፊ ቆመው ነው የሰሙት ቦታው ላይ። ይሄ ሁሉ ሲሆን እናድበስብስ ከሆነ ምላሹ እስከ ዛሬ ከሆነውና ከተደረገው በላይ ለምን ዝም አላላችሁም? እናዳፍነው፣ አሸባሪ አክራሪ ምናምን የሚል ስም ለጥፈን እናሸማቅቅ የሚሉት ከአቃጣዮቹ የበለጠ ለሀገር ስጋት ናቸው ብዬ ነው የማምነው። እውነት ለኢትዮጵያ ተቆርቋሪ ከሆነ እውነቱ ይውጣ፣ ገለልተኛ አካል ያጣራው፣ ያጠፋውን አካል ለፍርድ ይቅረብ፣ አዋተን እንስራ፣ መቻቻልና አብሮነታችንን ሊያጠፉ ነው ብለው ፍሬም ቢያደርጉ ጥሩ። አሁንም እንኳን መስጊዶቹ እንዲህ ተቃጠለ ብለው የመንግስትንም ይሁን የግል ሚዲያ coverage ሰጥቶ እየሰራ አይደለም። የሚሰሩት ምንድን ነው? በተቃራኒ ያለውን ነው የሚዘግቡት እንጂ ክስተቱን ዘግበሽ ተቃጠለ እንዲሆነ የኢቢሲ በአላባ ዞን አንድ መስጊድ ሲቃጠል፣ አንድ ቤተክርስቲያን ሲቃጠል ለምን ተቃጠለ አይደለም። የትኛውም ቤተክርስቲያን የትኛውም መስጊድ መቃጠል የለበትም፣ ሌላም ነገር መቃጠል የለበትም። ይሄን አስጮ የዘገበ አንድ የፕሮቴስታንት church ተቃጠለ ያለው ኢቢሲ ይሄ ሁሉ ሲሆን ለምንድን ነው አፉ የተለጎመው? የአማራ ክልል ሚዲያ ይሄ ሁሉ ሲሆን ለምን ተለጎመ? ይሄ ብቻ አይደለም፣ 21 እስኪሞላ ድረስ እየጠበቁ ነው። ስንት እስኪሆን ነው ዝም እንድንል የሚጠበቁ? ስለዚህ ክስተቱን ለሚመለከተው የመጅሊስ አካል ነገርን፣ ለሚመለከተው የመንግስት አካል ነገርን። ሁሉም እንደተለመደው እንዲበሰበስ ነው የፈለጉ። ስለዚህ እኔ እንደ አንድ ሰው እንደ አንድ ሙስሊም ትክክለኛ ነገር አይደለም ብዬ ያመንኩበትን ጽፌያለሁ። ወደፊትም እቀጥላለሁ። እንዲህ አይነት አሉታዊ ነገሮች ሲፈጸሙ መቃወም አለብን። እኔ ቤተ ክርስቲያን ሲቃጠል የኔን ፌስቡክ ማየት ይቻላል፣ ተገቢ አይደለም ብዬ ተቃውሜ ጽፌያለሁ። ከነ ቪዲዮ ተቀምጧል። የመስጊዶቹ ሲሆን ለምን አሸባሪ ተባልኩኝ? ለምን ያኛው ጊዜ በዛ አልታየም? ስለዚህ double standard ለማንም አይጠቅምም። ሰዎቹ ደግሞ ምንም ቢያወሩ የሚያመጡት ነገር የለም። ያመንኩበትን እሰራለሁ። ትክክል መሆኔ ላይ እርግጠኛ ልሆን። ከዛም በዘለለ ሰዎች እንደሚያሉት ከእንትና ጋር ከእንትና ጋር ይሄ ሁሉ ተራ አሉባልታ ነው። ስለዚህ በዛ መልኩ ነው መታየት ያለበት። አሁንም ቢሆን ማድበስበስ ለማንም አይጠቅምም። አናድበስብስ ስንል ግን ግጭት እንፍጠር አይደለም፣ ወይንም ብቀላ ይኑር ወይንም ሌላም እያልን አይደለም። እንዲህ አይነት ነገሮችን ማስቆም ስንችል ነው። ለምሳሌ በወቅቱ ሰሞኑን ተቃጠለ የተባለውን ቤተክርስቲያን ጉዳይ ነው መነሻው ምናምን ያሉ ሰዎች አሉ። እኔ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቀረበው ሪፖርት ላይ ቤተክርስቲያን ተቃጠለ ጊዮርጊስ ተብለው ሄደው እዩ ተባሉ። ቤተክርስቲያን ግቢ ውስጥ የተቃጠለ ነገር አላየሁም፣ ግድግዳውንም ሳይ የተቃጠለ ነገር አላየሁም፣ ከላይ ጉልላቱ ጋር ጭስ ይታያል ተብሎ አሳዩን። መቅደስ ቤተ መቅደሱ ነው የተቃጠለው ተባለ። ገብተን እናይ ሲል አይ እስላሞች አትገቡም፣ አግዳሚ ወንበር ላይ ተቀመጡ ተብሎ ሳናይን የመጣ ነው ብሎ ነው ሪፖርት ያቀረቡት እኔ በሰማሁ። ምክንያቱ ከቤተ ክርስቲያንም ይሁን ለምን ሆነ አይደለም። ቤተ ክርስቲያን ሙስሊሞች ካቃጠሉ ኃላፊነት ወስደው መቀጣት አለባቸው። ሃይማኖታቸው አይደል ድርጊቱ የትኛው የመንግስት አካል ይሁን የትኛውም ሃይማኖት ተከታይ ይሁን አድርገው ከተገኘ እኔም አብሬ እቆማለሁ። ማንም ይሁን ማን፣ መስጊድም ላይ ሲሆን ተመሳሳይ ነው። ባለፈው ቤተክርስቲያን ተቃጠለ ብሎ ያ ሁሉ ሚዲያዎች መጫዋቸው ሰዎች ሰልፍ መውጣታቸው ትክክል ናቸው። ያንኑ ግን ለምን ሙስሊሞች ሲያደርጉ ለምን ዝም በሉ መጣ ነው የኔ ጥያቄ የሚሆነው እንጂ ሰው naturally የሚያምንበትን ትክክል ነው የሚለው ሲነካበት እጁን አጣምሮ ማየት ሃይማኖቱም የህግም የሞራልም በሞራልም የሚያስኬድ አይደለም ማለት ነው።
መልካም ኡስታዝ፣ እንግዲህ እነዚህ ጠቋሚ ነገሮች አደገኞች ናቸው። እነዚህ ነገሮችን ወደ ሃይማኖት እና ወደ ብሔር የሚወስዱ ነገሮች መብረጃም የላቸውም። ሀገርም እንዳልነበረች ሆና ልትፈርስም ትችላለች። እንግዲህ በዚህ በሃይማኖት ቦታዎች መንደድ ምክንያት ሙስሊሞች በሙሉ በመላ ሙስሊሞች ቁጣቸውን ገልጸዋል፣ ተቃውሟቸውን ገልጸዋል ያሉት ቅድም እንዳነሳሁት ቤተክርስቲያንም በእርግጥ ተቃጥሏል። እነዚህ ነገሮች ወንድማማች ህዝቦችን፣ አንድ ወገን ህዝቦችን ወዴት ነው የሚነዷቸው ያሉት? ማቆሚያ አላቸው ወይ? መፍትሄ አላቸው ወይ? አለበለዚያ ምን ልንሆን ነው? ወደ መጠፋፋቱ፣ ወደ መጨራረሱ። ምክንያቱም ቅድም እንዳነሳሁት ሃይማኖት እኔም እርሶም እናውቃለን ባለንበት ሃይማኖት ምን አይነት sensitive እንደሆነ፣ ምን አይነት ለመሞት አሁን እኔ እንደነገርኩት እፈልጋለሁ ለሃይማኖቴ ቢሆን ነው የምመርጠው ለሀገሬ ከሚሆን። እርሶም እንደዛው እንደሚሆን ቅድሚያን የሚሰጡት ለሃይማኖቱ እንደሚሆን እርግጠኛ ነኝ። ስለዚህ በጣም ከባድ በተናት ምንድን ነው የሚሻለው? በዚህ ጉዳይ ላይ መፍትሄ ሀሳቦች አሉ? የፈረሱትንስ እንዴት አድርገን ነው የምንሰራቸው? ያሉትንስ እንዴት አድርገን ነው የምንጠብቃቸው?
በመጀመሪያ ደረጃ መፍትሄ አላቸው። መፍትሄያቸው እውነት እውነት መነጋገር ሲጀመር ነው። እውነት እውነት ከተነጋገርን በኋላ ጥፋት ያጠፋ ሰው ሙስሊሙ ውስጥ መሀል እብድ የለም፣ ክርስቲያኑ ውስጥ እብድ የለም፣ እንትና ውስጥ እብድ የለም፣ ሁሉም ፍጹም ነው ብለን ማሰብ ጋር ከመጣን በጣም ጥፋት ነው። ሶስተኛ ነጥብ የማነሳው አንድም የሚፈጽም ሰው መስጊድም ይሁን ቤተክርስቲያን ያቃጠለ ሰው ሃይማኖት አለው። ሃይማኖቱም ከሌለው atheist ከሆነ እምነት አለው። የሆነ ነገር አምኖ ነው። የዛን ሰውዬ እምነት የዛን ሰውዬ ሃይማኖት generalize አድርገን ክርስቲያኖች ፈጸሙ፣ ሙስሊሞች ፈጸሙ ብለን generalize ማድረግ የበለጠ አደገኛ ነገር ነው። የፈጸሙ 10ም ይሁን 301ም ይሁን ያደረገው ሰው ነው የሚጠየቀው እንጂ አብሮ ከጀርባ ካላገዘ፣ ተሳታፊ ካልሆነ፣ በቀጥታም በተዘዋዋሪም ሽፋን ካልሰጠ የዛ አካል አድርገን መውሰድ በጣም አደገኛ ነገር ነው። ከዛ በዘለለ ቤተክርስቲያን ያቃጠሉትም ተይዘው የሶማሌ ክልሎቹ ክስ ተመስርቶባቸዋል። የዛ አካል ሌላ ቦታ የሚያቃጠሉ ካሉ መያዝና መቀጣት አለባቸው። መስጊዶችም ላይ አማራ ክልል በጠቅላላ፣ ኦሮሚያ ክልል ስንመጣ ዳሮ ምስራቅ ሐረርጌ ዞን ዳሮ ለቦ ወረዳ ላይ በዋቄፈታ እምነት ተከታዮች የተቃጠሉ መስጊዶች አሉ። ህብረተሰቡ ስሜታዊ ሆኖ revenge ወስዶ በወቅቱ መስጊዱንም ሰርተዋል። ሰዎቹ ላይም እርምጃ ወስዶ ጸብ ሆኖ የታሰሩም ሰዎች አሉ። ሌላም ቦታ እንደዚሁ በቅርቡ በተፈጠረው የአዳማ ግጭት ሰው በሞተበት 86 ሰው ሞተ በተባለው መሀል አንዱ አዳማ መስጊድ ተቃጥሏል፣ ወድመዋል። እንደነዚህ አይነት ክስተቶችን ዝም ተብሎ መታየት የለበትም። አንድ ሲጀመር አንድ ላይ ካላስቆምን ይቀጥላል። እዛ ላይ ከመንግስት አካል ጠበቅ ያለ እርምጃ መወሰድ አለበት። የኔ ክልል ነው የኔ ሰዎች ናቸው እያለን ሽፋን የምንሰጥ ከሆነ አደገኛ ነው። ከዛ በዘለለ አስተሳሰቡ ከየት መጣ ብለን በእስልምናም በክርስትናም መንግስት ጋርም ያለው ምንጩ ምንድን ነው፣ ይሄን አስተሳሰብ የፈጠረ ብለን ያን አስተሳሰብ ማከም ያስፈልጋል። እኛ ሽፋን ከሰጠንና ካድበሰበስን ቀጥሎ ማለት ነው፣ ነገም ይቀጥላል። የኔ ወገን እስልምና ላይ ቁርአን ራሳችሁም ላይ ብትሆኑ ትክክለኛውን ምስክር መስክሩ ነው። ሌላም የኔ ወገን ነው ምናምን የሚባል የኔ ወገን ፍትህ ነው፣ የኔ ወገን እውነት ነው። ሙስሊም ስላረገ አብሬ ከቆምኩኝ፣ ክርስቲያን ሲያረገ በሱ ላይ ከቆምኩኝ እኔ ስለ እውነት አይደለም የቆምኩት። እኔ የቆምኩት ወገንተኛ ሆኜ ነው። ብሔርም ይሁን ሃይማኖት፣ ማንኛውም ነገሮች እውነተኛ ማስረጃ አድርጎ ካሉ ከላይ ከሙፍቲው አንስቶ ታች እስካለው ሙስሊም ጥፋት ከፈጸመ እኔንም ጨምሮ መቀጣት አለብን። ከላይ ከጳጳሱ አንስቶ ታች እስካለው ተርታው ክርስቲያን ጥፋት ካጠፋ መጠየቅ ጥፋት ነው እንጂ position ኑ ሃይማኖቱ እዚህ ጋር ለምን ይመጣል? የተሰራ ጥፋት ካለ የዛ አይነት ቆራጥነት ያስፈልጋል። አብሮነታችንን የሚያጠናክሩ ትምህርቶችና የሚያግባቡ ስራዎች መሰራት አለባቸው። ሙስሊም ሲጠቃ ክርስቲያኖች ዝም ካሉ ሙስሊም ስለሆን ነው ክርስቲያኖች ዝም ያሉን ብለው ይተረጉማሉ። ክርስቲያኖች ሲጠቁ ሙስሊሞች ዝም ካሉ ክርስቲያን ስለሆን ነው ሙስሊሞች እንዲያደርጉን ይላል። ኦሮሞ ሲጠቃ ሌላው ዝም ካለ እኛ ኦሮሞ ስለሆነ የሚል interpretation፣ አማራ ሲጠቃ ሌላው ዝም ካለ እኛ አማራ ያ interpretation አጥር እየፈጠረ የበለጠ ያልሆነ ቦታ ሊወስደን ስለሚችል ጉዳዩን የእውነት አጣርቶ እርምጃ ወስዶ መሄድ እንጂ ዝም በሉ፣ አዳፍኑት፣ አታውሩ አግባብ አይደለም። የበለጠ ጥፋትን ይፈጽማል ብዬ ነው የማምነው።